ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን። ምስጋናን
በቸርነትህ የምሕረቱን ዓመት ትባርካለህ። ምድረ በዳውም ስብን ጠግቧል፣ ተራሮችም ተደስተው ይዘላሉ። ክቡራን ካህናት፣ ደናግል፣ እንዲሁም ምዕመናን፣ በተለይ ደግሞ ዛሬ ልጆቻችሁ የመጀመሪያ ቁርባንና ምስጢረ ሜሮን የተቀቡት ወላጆች፣ ከሩቅም ከቅርብም የመጣችሁትን ሁላችሁንም እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን እላለሁ። በእግዚአብሔር በቸርነቱ ሁል ጊዜ ዓመተ ምሕረቱን ይባርካል፣ ከዘመን ዘመን ያሸጋግረናል። እኛም በሱ ጸጋ በሱ ምሕረት ከዘመነ ዮሐንስ ወደ ዘመነ ማቴዎስ ተሻግረናልና ክብር ምስጋና ለእግዚአብሔር ይድረሰው። ሁሉ ጊዜ፣ ሁሉ ዘመን፣ ሁሉ ዓመታት የእግዚአብሔር ስጦታ ናቸው። እኛም በየዓመቱ መስከረም 1 ቀን እንዲሁ እየተሰባሰብን በመላው ሀገራችን እግዚአብሔርን እናመሰግናለን። ምክንያቱም ኢትዮጵያ የራሷ ካላንደር፣ የራሷ ቀን አቆጣጠር ያላት ታላቅ ሀገር ስለሆነችና ኢትዮጵያውያንም ከጥቂት አፍሪካ ሀገሮች ውስጥ የበላይ ሆና የምትታየው የራሷ የቀን አቆጣጠርም ስላላት ጭምር ነው። ያለፈውን 2016 ዓመተ ምህረት እግዚአብሔር በቸርነቱ አሳልፎ እነሆ ዛሬ መስከረም 1 ቀን ቅዱስ ዮሐንስ ሁላችንንም ለዚህ አብቅቶናልና እሱን የምናመሰግንበት ዕለት ነው። ይሄ መስዋዕተ ቅዳሴውም የእሱ ምስጋና ነው። ቅዱስ ዮሐንስ ተብሎም ይታወቃል። እንደምታውቁት መስከረም 1 ቀን፣ መስከረም 1 ቀን የዘመን መለወጫ ነው። ለሁሉ ኢትዮጵያውያን ነው። ለክርስቲያኖችም፣ ለሙስሊሞችም፣ ለሁሉ ኢትዮጵያውያን ዘመን አቆጣጠራቸው የሁሉ ነው፣ የጋራ ነው። ለክርስቲያኖች ደግሞ ቅዱስ ዮሐንስ ተብሎ ይታወቃል። የትኛው ዮሐንስ? መጥምቁ ዮሐንስ። ልክ ቅድም ወንጌሉን ከማቴዎስ ወንጌል ስናነብ እንደሰማነው ማለት ነው። እንዲያውም እመቤታችን ቅድስት ድንግል ማርያም ኤልሳቤጥ መጽነሷን በሰማች ጊዜ ወደ ተራራማው ሀገር ሄዳ ኤልሳቤጥን ስትጠይቃት በኤልሳቤጥ ማኅፀን ውስጥ ሆኖ የጌታን መጸነስ ያወቀው ዮሐንስ በማኅፀኗ እንደጸለለ እናነባለን። ያ ዮሐንስ ነው እንግዲህ ተወልዶ አድጎ እግዚአብሔር እቅድ ውስጥ በብሉይ ኪዳንና በሐዲስ ኪዳን መካከል ድልድይ ሆኖ የመጣው ነቢይ መጥምቁ ዮሐንስ ነው። ስለዚህም ነው መጥምቁ ዮሐንስ ስለ ኢየሱስ ሰምቶ ኢየሱስ በየመንደሩ በየአካባቢው እየሄደ ሲሰብክና ሲያስተምር ስለሰማ መልእክተኞች የላከው፣ የሚመጣው መሲህ አንተ ነህ ወይስ ሌላ እንጠብቅ ብሎ ለጌታ መልእክተኞቹን ላከ ይላል ወንጌሉ። ኢየሱስም መለሰ፣ ለዮሐንስ እንዲህ ብላችሁ ንገሩት፣ እነሆ ወንጌል ለድሆች እየተሰበከ ነው። ድሆች የእግዚአብሔርን ቃል እየሰሙ ነው። የታመሙ፣ ዕውራን፣ አንካሶች፣ የማይሰሙ፣ በክፉ ክፉ መንፈስ የተለከፉ ሁሉ እየዳኑ ወንጌሉን እየሰሙ ናቸው። ይሄንን ንገሩት ብሎ ጌታችን ኢየሱስ ክርስቶስ መሲህ መሆኑን ብቻ ሳይሆን የመሲሁ ስራ ምን ምን እንደሆነ አዳኝ መሆኑንም መስክረው እንዲነግሩት ይልካሉ፣ ይሄዳሉ ወደ ዮሐንስ። ዮሐንስም ይሄንን ይሰማል። ከዛም በኋላ ጌታችን ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ ይመሰክራል። መጥምቁ ዮሐንስ የጌታ ቀን ከመምጣቷ በፊት እፊት እፊት እየሄደ የጌታን መንገድ የሚያዘጋጅ ታላቅ ነብይ ነው፣ ከነቢያትም ሁሉ በላይ የሆነ ነው ብሎ ስለ ቅዱስ ዮሐንስ ስለሚመሰክር ይህ ከአንድ ዘመን ወደ አንድ ዘመን የምንሸጋገርበት ድልድይ የሚታወቀው በቅዱስ ዮሐንስም ነው። ስለዚህ ቅዱስ ዮሐንስንም የምናከብርበት የምናመሰግንበትም ዕለት ነው ዛሬ። ጌታም የመሰከረው በዛ ነው። እንዲሁም በመልእክት እንደሰማነው ዘመን በዘመን እየተተካ በሚሄድበት ጊዜ እነሆ ምእመናን በእምነታችሁ ጽኑ፣ ትዕግስትም ይኑራችሁ፣ ሁሉ በእግዚአብሔር እጅ ነው፣ ፍቃደ እግዚአብሔርን የሚፈጽም ነው ከዘመን ወደ ዘመን የሚሸጋገር፣ ሕይወቱም የሚባረከው በዛ መንፈስ ነው በማለት የዛሬው መልእክትም በተለይ የያዕቆብ መልእክት ያስተምረናል። ትዕግስትና የእግዚአብሔርን መንግስት እንድናስቀድም አደራ ይለናል። እንዲሁም ደግሞ እውነተኞች ሁኑ፣ ስትናገሩ እውነትን ተናገሩ፣ አትዋሹ። አዎን የምትሉ ከሆነ አዎን በሉ፣ አይደለም የምትሉ ከሆነ አይደለም በሉ። በመካከል በአዎንና በአይደለም መሀል ሌላ ነገር የለም። በዛ መካከል ቢኖር መጠራጠር፣ ሰው ማማት፣ ሰውን ማሳዘን፣ ሰውን ማሳነስ ነው የሚሆነው። እግዚአብሔር ግን የሚፈልገው በዘመናት ሁሉ እሱን እንድናመሰግነው ደግሞ ሰውን እንድናከብር ነው። ሰው ክቡር ነው። እያንዳንዱ ሰው በአርአያ ሥላሴ የተፈጠረ ክቡር ነው። ስለዚህ እያንዳንዱን ሰው አክብሩት፣ ከዛም የበለጠ ውደዱት። ሕይወታችሁንም ጌታ የራሱን ሕይወት ለእኛ እንደሰጠ እናንተም ለሌሎች ራሳችሁን ስጡ። በቤተሰቡም ውስጥ ፍቅር ሲኖር ነው የእግዚአብሔር ጸጋ የሚበረታውና የሚበዛው። ስለዚህ ባሎች ከባለቤቶቻቸው ጋር በፍቅር ኑሩ፣ ሚስቶችም ከባለቤቶቻቸው ጋር በሰላም ኑሩ። ልጆችም በቤተሰብ ውስጥ የእግዚአብሔር ስጦታ ናቸውና እነሱንም በመንከባከብ አሳድጓቸው፣ ልጆችም አባት እናታችሁን አክብሩ በማለት በዘመን መለወጫ ጊዜ ክርስቲያኖች ሁሉ ጊዜ የሚያስቡት ቃል ነው ይሄ። መከባበር፣ መደጋገፍ፣ እንዲሁም ደግሞ ሁሉን ነገር በእግዚአብሔር ቸርነት ማድረግ። እሱ ቸር ነው፣ ከዘመን ዘመን ያሻግረናል። ዘመናት ሁሉ የእሱ ናቸው፣ ቅድም እንዳልነው። አሁንም ይህን 2017 ዓመተ ምህረት እንዲባርክልን መላው ኢትዮጵያውያን ናቸው እየጸለዩ ያሉት ዛሬ። ምክንያቱም አገራችን ኢትዮጵያ የሁላችን እናት ናት። የሁላችን የተወለድንባት፣ ያደግንባት፣ የተማርንባት፣ የሰራንባት፣ ሌሎች ቃል ገብተው ካህናት ሆነው የሚያገለግሉባት፣ ደናግልም በምንኩስና የሚኖሩባት፣ ጳጳሳትም ቃል ገብተው ቤተክርስቲያንን የሚመሩባት አገር አገራችን ኢትዮጵያ ናት። ሌላ ሀገር የለንም። ስለዚህ ለዚች ለሀገራችን መላው ኢትዮጵያውያን ዛሬ እየጸለዩ ነው። ክርስቲያን ሙስሊም ሳይል እዚህ ሀገር ውስጥ ያሉም ውጭም ያለም ሁሉም ለኢትዮጵያ እየጸለየ ነው። ትልቁ እግዚአብሔርን የምንለምነው ስጦታ ሰላም ነው። ይሄንን የተጠማነውን ሰላም በመላው ሀገራችን በየክፍለ ሀገሩ፣ በየክልሉ፣ በየአውራጃው፣ በየወረዳው፣ በዞኑ፣ በክፍለ ከተማው፣ በየቦታው ጌታ ሊሰጠው የሚችለውን ሰላም እንዲሰጠን የምንጸልይበት ቀን ነው። በዚህ በአዲስ ዘመን ምናልባት እንደ አውሮፓውያን ባህል ከሆነ ስጦታ መለያየትም አለ። አንዳንዶች ካርድ ጽፈው እንኳን አደረሳችሁ የሚል ጽሑፍ ይልካሉ። አቅም ያለውም ደግሞ ስጦታ ይሰጣል ለጓደኛው፣ ቤተሰብ ለቤተሰብ፣ ልጆች ለአባቶቻቸው ለእናቶቻቸው፣ እንደዚሁም ቤተሰቦች ለልጆቻቸው ይሰጣሉ ስጦታ። እኛም ከእግዚአብሔር የምንለምነው ስጦታ ዛሬ ትልቁ ስጦታ ሰላም ነው። ይሄ ሰላም ካለ ሀገራችን ከማንም ሀገር አታንስም። እንዲያውም እግዚአብሔር በቸርነቱ የሚጠብቃት ሀገር ናት። ሁልጊዜ ቅድምም በቸርነትህ ዓመተ ምሕረቱን ትባርካለህ እንዳልነው በቸርነቱ ይህች ሀገራችንን እግዚአብሔር አምላክ የሚጠብቃት ሀገር ናት። የኢትዮጵያ አምላክ ኢትዮጵያን ትቷት አያውቅም። ምክንያቱም ሕዝቡ ሁል ጊዜ ለአምላኩ ለፈጣሪው ይጸልያልና ነው። ስለዚህ እኛም በዚህ መንፈስ ነው ወደ አምላካችን የምንጸልየው፣ በህብረት፣ በአንድነት ሆነን በፍቅር ሆነን እንድንጸልይ ነው እንጂ አገራችን እንድትወድቅ፣ አገራችን አንዳንዶች እንዲያውም የሚሉት እንድትፈርስ ሁሉ የተመኙ ነበሩ። ግን አልሆነም። ምክንያቱም የሚጠብቃት ኃያሉ እግዚአብሔር አምላክ ስለሆነ ነው። እንዲሁም ደግሞ አማላጃችን ሁል ጊዜ እናታችን የምንላት እመቤታችን ቅድስት ድንግል ማርያም ከኛ ጋር ስለሆነች ነው። እንዲሁም መላእክትም ሆነው ቅዱሳን ብዙ ያፈራች ሀገር ናት ሀገራችን ኢትዮጵያ። እና እነዚህ ሁሉ ለኢትዮጵያ ሰላም ያማልዳሉ። አሁንም እያንዳንዳችን በልባችን ውስጥ ሰላም እንዲኖር ካደረግን ያንን ሰላም ነው ለጓደኛችን፣ ለጎረቤታችን፣ ለአካባቢ ሁሉ ማጋራት የምንችለውና እያንዳንዳችን ሰላማውያን እንድንሆን፣ የሰላም መሳሪያዎች እንድንሆን፣ ሁልጊዜ ከቅዳሴ በኋላ ሁሌ በየካቶሊክ ቤተክርስቲያን የምንጸልየው የሰላም ጸሎት አለ። ያ በልባችን ሰርጾ፣ በየቤታችን ሰርጾ እያንዳንዳችን የሰላም መሳሪያ ከሆን እግዚአብሔር በቸርነቱ አሁንም ለሀገራችን ሰላምን፣ ፍቅርን፣ አንድነትን፣ ህብረትን ይሰጠናልና በእምነት እንድንለምነው አደራ ልላችሁ እወዳለሁ። በዚህ ቀን እግዚአብሔር አምላክ፣ የኢትዮጵያ አምላክ አገራችንን ኢትዮጵያን ሰላም ያድርግልን፣ ፍቅርን፣ አንድነትን ይስጠን። ይህንንም ዘመን 2017 ዓመተ ምህረት የሰላም ዓመት፣ የፍቅር ዓመት፣ የህብረት ዓመት፣ እንዲሁም የእድገት ዓመት እንዲያደርግልን እሱ ራሱ በእመቤታችን በልደታ ማርያም አማላጅነት ያድርግልን።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።